የባለፈው ክፍል ያቆምነው ንጉሱ ዋናውን የቤተ መንግስቱ ጸሐፊ ቆስሎ እንደታገተበት ብሎም በህይወት መኖሩና አለመኖሩ መረጃ እንደሌለ፣ ንጉሱም በዚህ ምክንያት ተበሳጭቶ የእናቱ ገዳዮች አሁንም በቤተ መንግስቱ ውስጥ እንዳሉ እንደተናገረና ከሰከረም በኋላ ጆንግን ሲስማት ተመልክተን ነበር። የዛሬውን ቪዲዮ ከመጀመራችሁ በፊት እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። በተጨማሪም subscribe ማድረግና ቪዲዮውን VPN አብርታችሁ ማየት እንዳትረሱ እያስታወስኩኝ በቀጥታ ወደ ዛሬው ቪዲዮ ልውሰዳችሁ። ጆንግ ትናንት ማታ ንጉሱ በስካር መንፈስ ሆኖ ከሳማት በኋላ በጣም ተበሳጭታለች። አሁን የደረቀ አሳ በኃይለኛ ንዴት እየቀጠቀጠች ነው። ንዴቷ በጣም ከፍተኛ ስለነበረም ጓደኛዋ ጊልና ሌላኛው አብሳይ እሷን ማናገር ከብዷቸው በጭንቀት ቆመው እየተመለከቷት ነው። ምን እየሰራች እንደሆነ ግራ ገብቷቸው ድምጻቸው ቀንሰው ይነጋገራሉ። ከጆንግ ጋር የተወዳደሩት ሁለቱም ከፍተኛ ሼፎችም ወደ ኩሽና ቤቱ እየመጡ ነበር። ከውስጥ በሚሰማው ያልተለመደ ድምፅ ግራ ተጋብቷል። ምናልባት የሙዚቃ ከበሮ ሊሆን እንደሚችልም እያሰቡ ነው። ነገር ግን የንጉሱን ቁጣ ከመቀስቀሱ በፊት ቁርስን ለማዘጋጀት የሰሙትን ድምፅ ችላ በማለት ወደ ኩሽናው ያመራሉ። ሼፎቹ ወደ ኩሽናው ሲገቡ ጆንግ የደረቀን አሳ በኃይል እየቀጠቀጠች ያገኟታል። በሁኔታው ደንግጠው ምን እየሰራች እንደሆነ ጠየቋት። ጆንግ ለቅጽበት ስራዋን አቁማ በሚያስፈራ እይታ ከተመለከተቻቸው በኋላ በድንገት በደስታ እንደምን አደራችሁ በማለት ሰላምታ ታቀርብላቸዋለች። የጆንግ ያልተጠበቀ የባህሪ ለውጥ ግራ አጋብቷቸዋል። ምናልባት ጓደኛዋ ጊል የምታውቀው ነገር ካለ ለማወቅ ሲጠይቋት እሷም ምንም የምታውቀው ነገር እንደሌለ ነገረቻቸው። ጆንግ ሌሊቱን ሙሉ ሳትተኛ ስታብሰለስል እንዳደረችና አሁንም በንዴት እንደተሞላች ያስታውቅባት ነበር። ሌሎቹ የምግብ አብሳዮች ከሷ ቁጣ ለመሸሽ ምክንያቶችን እየፈጠሩ አንድ በአንድ ከኩሽናው ሾልኮ ይወጣሉ። በቀስታ ከጆንግ አጠገብ ከተቀመጠች በኋላ እንድታቆም ትለምናታለች። ቀጥላም ምን እንዳስከፋት ትጠይቃታለች። ነገር ግን ጆንግ ከመረጋጋት ይልቅ በድጋሚ እንደ እሳተ ገሞራ ፈነዳች። እየጮኸችና ንጉሱን እየረገመችው አሁንም አሳውን በኃይል መምታት ትጀምራለች። በመሃል ትናንትና ማታ ንጉሱ ሲስማት የነበረው ሁኔታ ይታያታል። አሁን ለእንደዚህ አይነት ሰው የ hangover ሾርባ መስራት ነበረብኝ በማለት በምሬት ትናገራለች። አሁን በርበሬ ቢኖረኝ ኖሮ ምግቡ ላይ በተን በተን አድርጌበት ነበር መስጠት በማለት በቁጭት ታወራለች። አሁንም በንዴት ተሞልታ መቀጥቀጧን ትቀጥላለች። ምንድነው መስራት የፈለግሽው? ምስኪኑ አሳ እንደሆነ አንዴ ሞቷል በማለት ጓደኛዋ ልታወራት ትሞክራለች። ለተከበረው ንጉሳችን የ hangover ማስታገሻ ሾርባ ልሰራ ነው በማለት ትመልስላታለች። ከዚህ በኋላ ትዕይንቱ ወደ ንጉሱ ክፍል ይመልሰናል። ጆንግ ቁርሱን ይዛ እየገባች ነበር። ንጉሱን ሲመለከታት ትላንትና ማታ በእሷ ፊት እንደወደቀ በተወሰነ መልኩ አስታውሷል። ጆንግ ከጎኑ ስትቀመጥ ሁኔታዋ ትላንትና ማታ እንዳስቀየማት ይናገራል። ንጉሱም ለቁርስ ምን እንደሰራችለት ይጠይቃታል። ጆንግ በቁጣ በታጀበ አነጋገር ትላንትና በጣም ሰክሮ እንደነበረ ከነገረችው በኋላ ከደረቅ አሳ የተሰራ የ hangover ሾርባ እንዳመጣችለት ትናገራለች። ንጉሱም ገረዱ መጀመሪያ ከመርዝ ነፃ እንደሆነ ለማረጋገጥ እንድትቀምስለት ያዛታል። ነገር ግን ንጉሱ አሁንም ግራ እንደተጋባ የደረቅ አሳ ሾርባ እንደሆነ ነግራው እንደነበረና ነገር ግን አሳ የሚባል ነገር እንደሌለው ይነግራታል። ጆንግም ለመብላት እንዳያስቸግረው ፈጭታ ሾርባው ላይ እንደቀላቀለችው ትነግረዋለች። ከዛም በሰራው ስራ የጥፋተኝነት ስሜት እንዲሰማውና ስህተቱ እንዲረዳ ለማድረግ እንደዚህ አድርጋ እንደሰራችው ትነግረዋለች። ያልተለመደ ባህሪዋን ያስተዋለው ንጉሱ ከጆንግ በስተቀር ሁሉም ከክፍሉ እንዲወጡለት ያዛቸዋል። ብቻቸውን ሲቀሩ ለምን እንግዳ ባህሪ እንደምታሳየውና ትላንትና ማታ በሁለቱም መሃል የሆነ ነገር ተፈጥሮ እንደሆነ ይጠይቃታል። ጆንግ የውሸት ፈገግታዋን ካሳየችው በኋላ የእውነት የሆነውን ነገር አታስታውስም ትለዋለች። ንጉሱም በግልጽነት ሰክሬ ነበር እኮ፣ የጠጣሁትም ለመርሳት ነበር፣ እንዴት ላስታውስ እችላለሁ ብሎ ይመልስላታል። እሷም እውነት ምንም አታስታውስም በማለት ደግማ ጠየቀችው። በዚህ ጊዜ ንጉሱ ይበሳጭና የምትናገራቸው ቃላት ጥንቃቄ እንድታደርግ ይነግራታል። ከዚያም በኋላ በትክክል ምን እንደተፈጠረ እንድትነግረው ያዛታል። ጆንግ ማታ ያደረገውን በምልክት መድገም ትጀምራለች። እንዴት እንደያዛት ካሳየችው በኋላ በቀስታ አብራው እንድትቆይ እንደነገራት ታስረዳዋለች። ከዛም በኋላ ንግግሯ አቋርጣ በድጋሚ የእውነት እንደማያስታውስ ጠየቀችው። ንጉሱም ምንም ነገር ማስታወስ ስላልቻለ በግልጽነት እንድትናገር ይገፋፋታል። ነገር ግን ጆንግ ለማስረዳት ከባድ እንደሆነባት በመግለጽ መናገር አልፈለገችም። ክፍሉን ለቃ ልትወጣ ስትል እጇን ይይዛትና ዛሬ እንግዳ እንደሆነችበት በመግለጽ የተፈጠረውን ነገር እንድታስረዳው ይጠይቃታል። በመጨረሻም ጆንግ አይኖቹን እያየች አንድ ነገር ግልጽ ላርግልህ፣ አንተ የኔ አይነት ወንድ አይደለህም፣ በአንተ በፍጹም አልማረክም ትለዋለች። ንጉሱ ፈገግታውን ካሳያት በኋላ አልገባሽም ማለት ነው፣ አንቺን የማይሽ እንደ አንድ ዋና ሼፍ ብቻ ነው፣ ሴት እንደሆንሽ ራሱ ረስቼዋለሁ ብሎ ይናገራል። ጆንግን በተረጋጋ መንፈስ ችግር እንደሌለው ትነግረዋለች። ነገር ግን በድጋሚ መጠጥ ሲያበዛና ራሱን ሲረሳ የሚያሳየው ባህሪ ላይ ጥንቃቄ ማድረግ እንዳለበት ትነግረዋለች። ከዛ በኋላ ጆንግ በክፉ ገጽታ እየተመለከተችው ከክፍሉ ትወጣለች።
ትንሽ ቆይቶ ንጉሱ የቤተ መንግስቱን philosopher አስጠርቶ ትላንትና ማታ በእሱና በጆንግ መሃል ስለተፈጠረው ነገር እውነቱን እንዲናገር ይጠይቀዋል። ሰውየው ትንሽ እንደማፈር ካለ በኋላ በሰከረበት ጊዜ ጆንግን ጎትቶ ካስተኛት በኋላ እንደ ሳማት ይነግረዋል። ንጉሱ በድንጋጤ አፉ ከፍቶ ይቀራል። የትላንትናው ማታ የደበዘዙ ትዝታዎችን በሐሳቡ መመላለስ ይጀምራሉ። እውነታው ሙሉ በሙሉ ሲገለጥለትም ግራ ይጋባል። ጉዳዩን ችላ ብሎ ምንም እንዳልተፈጠረ መሆን አለበት ወይስ እውነታውን ተቀብሎ ጆንግ ከንዴቷ እንድትወጣ ማድረግ ይኖርበታል? ግራ ተጋብቶ እያሰበ ከቆየ በኋላ እኔ እኮ ንጉስ ነኝ፣ ለእንደዚህ አይነቱ ቀላል ነገር ለምን እጨነቃለሁ? በዛ ላይ ባሰብኩት ቁጥር የበለጠ ያስጠላኛል በማለት ብቻውን ይናገራል። በሌላ በኩል ጆንግ አሁንም በንዴት ተሞልታ ከክፍሉ ወጥታለች። ትላንትና ማታ ያደረገውን ነገር እንደማያስታውስና ከሁሉም በላይ የከፋው ነገር ደግሞ አለማስታወሱ እንደሆነ እየተናገረች ንጉሱን ትወቅሰዋለች። መንገዷ ላይ ድንገት አንድ ሰው ያስደነግጣታል። ከድንጋጤዋ ከተረጋጋችም በኋላ አንተ ደግሞ ማነህ ብላ ትጠይቀዋለች። ሰውየውም ፈገግታውን ካሳያት በኋላ የእውነት እንዳላስታወሰችው ይጠይቃታል። ከዛ በኋላ የፀጉር ማስያዣውን ይፈታና ከዚህ በፊት ትርኢቱ ላይ ያሳየውን ተመሳሳይ ገጽታ ያሳያታል። ጆንግ ወዲያውኑ አስታወሰችውና ከእስር ቤቱ ያዳናቸው አርቲስቱ እንደሆነ ነገረችው። አሁንም ድራማ ሊሰራባት እንደመጣ ከጠየቀችው በኋላ መጠንቀቅ እንዳለበትና አሁን የቤተ መንግስቱ የማዕድ ቤት ዋና ኃላፊና ትልቅ ባለስልጣን እንደሆነች ትነግረዋለች። ጎንጆ በንዴቷ እየሳቀ እያሾፈባት ነበር። በመጨረሻም ዝም እንዲል በቁጣ ነገረችው። እሱም በፍጥነት ይቅርታ ከጠየቃት በኋላ ስለ ጓደኛዋ ጊል ደህንነት ይጠይቃታል። በዚህ ጊዜ ጆንግ ጊልን ያዳነበትን ቀን ታስታውስና አመሰገነችው። ልትጎዳት የነበረችውን ሴት ማንነት ያውቅ እንደሆነም ጠየቀችው። ጎንጁ ፊቷን ማየት እንዳልቻለ ነገራት። ነገር ግን የቤተ መንግስቱ የሴት አገልጋዮችን ልብስ ለብሳ እንደነበረ ይነግራታል። ጆንግ ማን ልትሆን እንደምትችል እያሰበች ፊቷን ቋጠረችው። እሱም ጓደኛዋ አሁንም አደጋ ላይ እንደሆነችና ጥንቃቄ ማድረግ እንዳለባት ይነግራታል። ጆንግ ጓደኛዋን ስላዳነላት በድጋሚ ካመሰገነችው በኋላ ጥሏት ይሰወራል። ነገር ግን ብዙም ሳይቆይ ጣሪያ ላይ ሆኖ ነገሮችን እየመረመረ ነበር። ጣሪያው ላይ ተቀምጦ ጊል ላይ ጥቃት የተፈጸመበትን ቀን ያስታውሳል። ለመግደል የሞከረችው ገረድ ስታመልጥ የፀጉር መያዣዋን ጥላ ነበር። ጎንጁ ካነሳው በኋላ ደብቆ አስቀምጦት ነበር። አሁን ላይ ያን ያነሳው የፀጉር መርፌ ወደ ማስቀመጫው ሲከተው እንመለከታለን። ከዛም በኋላ ልጁ እንደገና ከዓመታት በፊት የተፈጸመው ሌላ ክስተት ያስታውሳል። ታላቅ እህቱ በቤተ መንግስት ውስጥ ተደብድባ ተገድላ ነበር። በዚያን ጊዜ የአሁኑ የፀጉር መያዣ መርፌ የከተተበት ማስቀመጫ ሕይወት አልባ በሆነው እጇ ላይ ጨብጦ አግኝቶት ነበር። አሁን የፀጉር መያዣውና ማስቀመጫው በትክክል ከገጠሙለት በኋላ ከዓመታት በፊት እህቱን የገደለችውና አሁን ጊልን ለመግደል የሞከረችው ተመሳሳይ አንድ ሴት እንደሆነች ይረዳል። ቀጣዩ ትዕይንታችን ወደ ማክጁ ይወስደናል። ጎንጆ ፊቷን አይቷት ከሆነ ገረዷን እየጠየቀቻት ነው። ገረዷም እንዳላያት እርግጠኛ እንደሆነች በሙሉ እምነት ትናገራለች። ከዛም በኋላ ማክጁ ምናልባት ጎንጆ ጠንቋይዋን ወዷት ሊሆን እንደሚችል ትጠራጠራለች። ገረዷንም ስለዚህ ጉዳይ በሚገባ እንድታጣራ ጠንከር ያለ ትዕዛዝ ትሰጣለች። ስለ ልጁ አስፈላጊውን ነገር እንድታጣራ ደግማ ከነገረቻት በኋላ ከንጉሱ ጋር መገናኘት ስለምትፈልግ ለሽማግሌው ሰውዬ እንድትነግረው ታዛታለች። ትዕይንታችን እንደገና ዋናው ኢንስፔክተር በንጉሱ ፊት ቀርቦ ሪፖርት ሲያቀርብ ያስመለክተናል። በህገወጥ ዝውውር ምክንያት አቅርቦታቸው እየቀነሰ እንደሆነ ንጉሱን ያስረዳዋል። ከጥቂት ቀናት በኋላ የሚመጣው ሚንግ የተባለ ሌላ dynasty ልዑካንም በዚህ ጉዳይ ውይይት ለማድረግ እንደተዘጋጀ ይነግረዋል። እንግዶቹ የኩዋን በተባለ ተንኮለኛ ሰው እንደሚመሩም ይነግረዋል። ከትንሽ ቆይታ በኋላ ኢንስፔክተሩ አክብሮት በተሞላው መንገድ በንጉሱና በሼፍ ጆንግ መሃል የተፈጠረ ነገር ካለ ይጠይቀዋል። ንጉሱ ፊቱ ከተለዋወጠ በኋላ ምን ማለትህ ነው ብሎ ይጠይቀዋል። ኢንስፔክተሩም ከንፈሮቹ ላይ የመሳም ምልክት እያሳየ በድጋሚ ተመሳሳይ ጥያቄ ይጠይቀዋል። በመጨረሻም ንጉሱ ትላንት ማታ ሰክሮ እንደነበረና እንደ ሳማት ያምናል። ነገር ግን ስለ ሳማት ማመስገን ሲገባት እንደተናደደችበት ይነግረዋል። ኢንስፔክተሩም ንዴቷን ማብረድ ከፈለገ ስጦታ መስጠት እንዳለበት ይነግረዋል። ንጉሱም ትንሽ ካሰበ በኋላ ምን አይነት ስጦታ ልስጣት፣ ጌጣጌጥ፣ የፀጉር መያዣ ብሎ ይጠይቀዋል። ኢንስፔክተሩም በፈገግታ ራሱን ከነቀነቀ በኋላ ሁሉም ሴቶች አንድ አይነት እንዳልሆኑ ይነግረዋል። ለሷ የሚስማማት የምትወደውና ለሷ ዋጋ ያለው ስጦታ ማወቅ እንዳለበት ይነግረዋል። በማግስቱ ጠዋት የቤተ መንግስቱ ምክር ቤት ይሰበሰባል። ስብሰባው ለሚንግ dynasty ው የልዑካን ቡድን ስለሚደረገው ዝግጅት ለመወያየት የተደረገ ነበር። አንድ ሰውዬ 2000 የብር ሳንቲሞችን ስጦታ ማቅረብ እንዳለባቸው ይናገራል። በዚህ ጊዜ ንጉሱ በቁጣ ጮኸባቸው። ኢንስፔክተሩ ይዘጋጅ እየተባለ ያለው ስጦታ በጣም ውድና የተጋነነ እንደሆነ ይናገራል። ወጪው የቤተ መንግስቱ በጀት ግማሽ ሊወስደው እንደሚችልም አክሎ ይናገራል።
ነገር ግን ሌላ ሰውዬ ለጥሩ ዲፕሎማሲያዊ ግንኙነት የሚደረግ ስለሆነ ትንሽ እንደሆነ በመግለጽ ስጦታው የተጋነነ እንዳልሆነ ይናገራል። ከዚህ በኋላ ምክር ቤቱ በጦፈ ክርክር መናወጥ ይጀምራል። አንዳንዶቹ ከንጉሱ ጎን ሲቆሙ፣ ሌሎቹ ደግሞ የተጋነኑ ስጦታዎችን እንዲሰጥ ግፊት ማድረጋቸውን ይቀጥላሉ። በመጨረሻም ንጉሱ ጫጫታውን እንዲቋረጥ ካደረገ በኋላ የጆዜን ስርወ መንግስትና ህዝቦቿን ሀብት እንደሆነ ከገለጸ በኋላ ሀብት እንዲባክን መፍቀድ እንደማይችሉና ስጦታዎቹን ተቀባይነት ባለው ዝቅተኛ ወጪ መቅረብ እንዳለባቸው ያዛል። በተጨማሪም የተጋነነ ግብዣና ትልቅ በዓል እንደማይኖር በጥብቅ ያዛል። ባለስልጣናቱ እርስ በእርሳቸው በጭንቀት ቢተያዩም በመጨረሻ ራሳቸውን ዝቅ አድርገው ትዕዛዙን ተቀበሉት። በሚቀጥለው ትዕይንት ባለፈው ክፍል ላይ በንጉሱ ጠላቶች እንደተጎዳና እንደተሰወረ የተነገረው የንጉሱ ጸሐፊና የቅርብ ሰው ራሱን ስቶ ወድቆ እንዳገኙትና ይዞት የነበረው የእጅ ጽሑፍ እንደጠፋ ወታደሩ ይነግረዋል። ለሕክምና ወስደውት ነበር። ነገር ግን አሁንም በድጋሚ ከሕክምናው እንደተሰወረ ይነገረዋል። የሚከታተለው ሰው እንዳለም ጥርጣሬውን ለንጉሱ ይነግረዋል። የእጅ ጽሑፉ መጥፋት በንጉሱ ላይ ከባድ ጫና አሳድሮበታል። ብዙም ሳይቆይ ሽማግሌው ሰውዬ ይመጣና ማክጁ ልታየው እንደምትፈልግ ይነግረዋል። ንጉሱ ግን ፊቷን ማየት እንደማይፈልግ ይናገራል። ወደ ቤተ መንግስቱ ሲመለስ እናቱ በመጨረሻ ቀኗ ንጉስ ህዝቡን መረዳት እንደሚኖርበት የተናገረችውን እያስታወሰ ሳይታወቀው ወደ ኩሽና ቤቱ እየሄደ ነበር። ነገር ግን ሽማግሌው ካስታወሰው በኋላ ደንግጦ ይቆማል። ጆንግን ካስታወሰ በኋላ ተመልሶ ወደ ቤተ መንግስቱ ይገባል። ከዚህ በኋላ ቀኑ ሙሉ ምግብ ሳይበላ ቤት ዘግቶ ይውላል። የሆነ ችግር እንዳለ የተረዳችው ማክጁ ባያምናትም ራሷ ሄዳ ልትጎበኘው ትወስናለች። በ2 ቀናት ውስጥ ምግብና መጠጥ ራሷ ልታደርስለት ትወስናለች። ከዛም አንዱን ሼፍ ትጠራና ጆንግ የምትሰራውን ምግብ እንዲያበላሽባት የሆነ ዱቄት ነገር ትሰጠዋለች። ንጉሱ ምግብ እንዳልበላ የሰማችው ጆንግም ራሷ ምግብ አዘጋጅታ ልታቀርብለት ታስባለች። ነገር ግን ንጉሱ አሁንም ተሰርቶ የመጣለትን ምግብ የመቀበል ፍላጎት አልነበረውም። በተደጋጋሚ ምግቦችን ሰርታ ብታቀርብለትም ለመቀበል ፈቃደኛ አልነበረም። ማታ ላይ ጆንግ በመስኮት ላይ ተቀምጣ በጨረቃ ብርሃን የደመቀውን ሰማይ እየተመለከተች ነው። በሐሳቧም አባቷ ጋር ትሄድና አባቷም ልጁ ስለጠፋችበት ተጨንቆ እንደ ንጉሱ ምግብ እየዘለለ እንዳይሆን ታስባለች። በጨረቃ ብርሃን ስር ስትቆዝም የንጉሱ ፊት ባልተጠበቀ ሁኔታ ጨረቃዋ ላይ ይታያታል። ደንግጣ አይኖቿን ካሸች በኋላ አስቸጋሪው ንጉስ ለምን እንደሚታያት አልገባትም ነበር። በሌላ በኩል ንጉሱም ግቢ ውስጥ በጭንቀት እየተዘዋወረ ጨረቃዋን ይመለከታል። እሱም በተደጋጋሚ ጆንግን እያሰባት እንመለከታለን። ስለ ራበኝ ነው እሷን እያሰብኩ ያለሁት ወይስ እሷን ስላሰብኩ ነው እየራበኝ ያለው በማለት ራሱን ይናገራል። በመጨረሻም እራት እንዲዘጋጅለት ሽማግሌውን ይጠይቀዋል። ከዛም ጆንግ ተጠርታ በፍጥነት ምግብ ይዛ ትመጣለች። ቀኑ ሙሉ ምንም እንዳልበላ ስለምታውቅ ሆዱን ለማስታገስ የዶሮ ሾርባ ሰርታ መጣችለት። አሁን የበቀደሙ ንዴቷ የረሳችው ትመስላለች። ንጉሱ በጉጉት ከቀመሰው በኋላ የለመደውን ገራሚ ጣዕም ያጣጥማል። ጆንግ የእሷን ምግብ ሲወደው እንደማየት የሚያስደስታት ነገር አልነበረም። ስትወጣ በጣም ተደስታ እየጨፈረች ነበር። ነገር ግን ለምን እንዲህ በቀላሉ እንደተደሰተች ለራሷም አልገባትም ነበር። ንጉሱ አይኖቹ ከእሷ ጋር በተገናኙ ቁጥር ሸክሙ ሁሉ የሚጠፋ መስሎ ይሰማው ጀመር። ስትሄድ በመስኮት እየተመለከታት ነው። ሲመለከታት ልቡ ለምን በፍጥነት እንደሚመታም ራሱን ይጠይቃል። በሌላ በኩል የንጉሱ ድብቅ ጠላት የሆነው ልዑል ጄሰን ጌታሰን ከተባለ አንድ የንጉሱ ከፍተኛ ባለስልጣን ጋር ሚስጥራዊ ስብሰባ አዘጋጅቶ ነበር። ጌታሰን ክፍል 1 ላይ በጫካ ውስጥ በንጉሱ ላይ ጥቃት ያስፈጸመው ሰውዬ ነበር። ጄሰን ብቻውን ምንም አይነት እርምጃ መውሰድ እንደሌለበት ብዙ ጊዜ አስጠንቅቆት ነበር። ምክንያቱም ከታወቀባቸው ሁለቱንም እንደሚያጠፋቸው ያውቁ ነበር። ቢሆንም ጌታሰን ሙከራው ከከሸፈበት በኋላ ገዳዩን ገንዘብ ከፍሎት እንዲጠፋ አዞት ነበር። ከዛ በኋላ እሱን ለመግደል ሌላ ሰው ልኮበታል። ነገር ግን ገዳዩ እጁ ከቆሰለ በኋላ ያመልጣቸዋል። ከፍልሚያው በኋላ የንጉሱ ታማኝ ሰላይ የሆነው ጎንጁ የተባለ መልከ መልካም ሰውዬ እጁ ቆስሎና በጨርቅ አስሮት እንመለከታለን። ንጉሱ ላይ የግድያ ሙከራ ያደረገበት እሱ ነው ማለት ነው። ገና አልታወቀም፣ ግን ይመስላል። ትዕይንታችን እንደገና ወደ ልዑል ጄሰን ይመልሰናል። ወታደሮቹ ሳይገድሉ ስላመለጣቸው በጣም ተበሳጭቷል። ከአሁን በኋላ ስለሚፈጠረው ነገር ተጠያቂ እንደሚሆን ጌታሰንን ከነገረው በኋላ በንዴት ካጠገቡ የነበረውን ዛፍ ይቆርጧል። በማግስቱ ልዑል ጄሰን ንጉሱ የሕክምና ምርመራ ስለነበረው ለመጎብኘት እየተዘጋጀ ነው። ሽማግሌው የንጉሱ ሰውዬም ለዚህ ዝግጅት ግብዣ እንዲዘጋጅ ለጆንግ መመሪያ በመስጠት የበሬ ስጋ ወደ ንጉሳዊ ኩሽና ቤት ያስገባላታል። ስጋውን ከተቀበለች በኋላ ጆንግ በድንገት መጽሐፉ ላይ ያነበበችው አንድ ነገር ታስታውሳለች። ልዑል ጄሰን የንጉሱ አጎት እንደሆነና ንጉሱ የእናቱን ገዳዮች ካስወገደ በኋላ በተፈጠረው አመጽ ምክንያት ዙፋኑን እንደተቆጣጠረ ታስታውሳለች። አሁን ላይ ታሪካችን ልዑል ጄሰን የቤተ መንግስቱ ጦር ዋና አዛዥ እንደሆነ ይነግረናል። ከተወሰኑ ደቂቃዎች በኋላ ሼፍ ማንጋን ሰራተኞቹን ይሰበስብና ማክጁ ምርጥ ምግብ እንደምታቀርብ ስላሳወቀች ሼፍ ማንጋን የእሷን ምግቦች የማዘጋጀት ኃላፊነት እንደተሰጠው ይነግራቸዋል።
ከንጉሱ የመጣ ቀጥተኛ ትዕዛዝ ስላልነበረ ጆንግ ለኩሽናው ሰራተኞች የማክጁን መመሪያ እንዲከተሉ ነገረቻቸው። እሷ ደግሞ እንደታቀደው የራሷን ምግቦች እንደምታዘጋጅ ነገረቻቸው። ምግብ ሲያዘጋጁ ሌሎቹ ሼፎችና ጓደኛዋ ጆንግ በምትጠቀምባቸው የእንግሊዝኛና ፈረንሳይኛ ቃላት ግራ እየተጋቡ እንደሆነ እንመለከታለን። ይሁንና ጆንግ በሚገርም ሁኔታ ሰርታ ትጨርሳለች። ሁለቱም ወገኖች ሲጨርሱ ማክጁ ምግቦችን ለማየት ትመጣለች። ሼፍ ማንጋን ያዘጋጀውን ምግብ ቀምሳ እርካታዋን በግልጽ በሚያሳይ ሁኔታ መደሰቷን ትገልጻለች። ጆንግ ግን በቀዝቃዛና በደነደነ እይታ ትመለከታታለች። በዚህ ጊዜ የማክጁ ገረድ አስተያየቷ እንድታስተካክል እየነገረቻት ማክጁም ጣልቃ ትገባና ውበትን ማድነቅ ተፈጥሯዊ እንደሆነ ትናገራለች። ከዛም ሆነ ብላ የጆንግን የምግብ ትሪ ደፍታው ትሄዳለች። በሌላ በኩል ሐኪሙ ንጉሱ በጥሩ ሁኔታ ላይ እንደሆነና ነገር ግን ሆዱን ለመጠበቅ ቀዝቃዛ ምግቦችን ማስወገድ እንዳለበት ይናገራል። ጄሰንም አብሮት እንደሆነ እንመለከታለን። በዚህ ጊዜ ማክጁ የምግብ ትሪ አስከትላ ምግብ ቀማሿ ፈቃደኛ ባትሆንም ወደ ውስጥ ትገባለች። ንጉሱ እሷን ሲያይ ፊቱ ተለወጠ። የምርመራ ቀኑ ስለሆነም በግሏ ምግብ አዘጋጅታ እንዳመጣችለት ነገረችው። ራሷ ሰርታው እንደሆነ ሲጠይቃት በሼፍ ማንጋን እርዳታ እንደሰራችው ትናገራለች። ንጉሱም ፊቱን አኮሳትሮ ከኃላፊዋ ሼፍ ጋር ተማክራ በአንድ ምግብ ላይ መስማማት እንደነበረባት ይነግራታል። ማክጁም በፍጥነት ወደ ኩሽና ሄዳ እንደነበረና ምግቡ ቀድሞ ተዘጋጅቶ እንዳገኘችው ዋሽታ ትናገራለች። ጆንግ የህፃናት የሚመስል ውሸት ስትሰማ በብስጭትና በዝምታ ታልፋታለች። ነገር ግን ንጉሱ የግል ትዕዛዝ እስካልሰጠ ድረስ ጆንግ ምግብ ማዘጋጀቷ ትክክል እንደሆነ ይናገራል። ቃላቶቹ ማክጁን በቅናት እንድትቃጠልና በንዴት እንድትብሰለሰል አደረጓት። ማክጁ የውሸት ፈገግታዋን እያሳየች ንጉሱ በቅንነት ያዘጋጀችውን ምግብ እንዲመገብ ጠየቀችው። ጆንግ ልዑል ጄሰንን በትህትና ሰላምታ ሰጠችው። ምንም እንኳን እይታው ክፉ ሐሳብ ያዘለ ቢሆንም እሱም በልቡ ውበቷንና ድፍረቷን አደነቀላት። ማክጁ ያሰራችውን ቀዝቃዛ የዶሮ ሾርባ ቀረበችለት። ሐኪሙ ቀዝቃዛ ምግቦችን እንዲያስወግድ እንደመከረው ካስታወሰ በኋላ በትንሹ ለማክበር ያክል አንዴ ብቻ ይቀምሷል። ቀጥሎ ወደ ጆንግ ዞሮ ምን እንዳመጣችለት ይጠይቃታል። የሰራችውን ምግብ ካብራራች በኋላ አቅርባለት ገረዷ ትቀምሰዋለች። ጆንግ ንጉሱና ልዑል ጄሰን ሲቀምሱት በኩራት ፈገግ እያለች ትመለከታቸዋለች። ሁለቱም በሰራችው ምግብ ተደንቀዋል። በተለይ ልዑል ጄሰን ወደ ሰማይ ያረገ ያክል ይሰማዋል። በጣም ወደውት መብላት ሲጀምሩ የማክጁ ፈገግታ እየቀነሰ ሄዶ ፊቷ ላይ የቅናት ስሜት ይታይ ነበር። ጄሰንና ንጉሱ የጆንግን ምግብ ጠራርገው በልተውታል። የማክጁ ግን ሳይነካ ይቀራል። በዚህ ጊዜ ሁለቱም ሴቶች በክፉ እይታ ይተያዩ ነበር። ማክጁ በውስጧ ካሁን በኋላ ጆንግ ማለት ችላ ለማለት የምትከብድ ተቀናቃኟ እንደሆነች ትረዳለች። ጆንግም በውስጧ ማክጁ ተንኮለኛና አደገኛ ብትሆንም ከወደፊቱ ዘመን ስለመጣችና ብዙ ነገር ስለምታውቅ ማክጁ ከእሷ ጋር መወዳደር እንደማትችል ታስባለች። ምግቡ ከጨረሱ በኋላ ልዑል ጄሰን ሁለቱም ሴቶች መሸለም እንዳለባቸው ይናገራል። በመጨረሻም ንጉሱ ጆንግ የምትፈልገው ሽልማት ይጠይቃታል። ጆንግም ቦርሳዋ ትፈልግ ነበር፣ ነገር ግን በማክጁና ልዑል ጄሰን ፊት መናገር አልፈለገችም። እሱን ወደ ጎን በመተው ለምግብ የሚሆኑ fresh አትክልትና ፍራፍሬዎችን እንደምትፈልግ ትነግረዋለች። ከዚህ በኋላ ትዕይንቱ ወደ ንጉሱ ክፍል ይቀየራል። በማስታወሻ ደብተሩ ላይ ዛሬ የበሉትን የበሬ ስጋ ጥብስ እየሳለ ነበር። እርሳሱ ሲንቀሳቀስ እሱ ግን ጆንግን እያሰበ ነበር። ከዛም እሷን እንደ ሼፍ ብቻ ሳይሆን እንደ ሴት ማየት እንደጀመረ ለራሱ ይናገራል። በሌላ በኩል ኢንስፔክተሩ የጠፋውን የጆንግ ቦርሳ እንዳገኘው እንመለከታለን። ወርቅ እንደያዘ እርግጠኛ ስለነበረም በፍጥነት ከፈተው። ነገር ግን ምንም የሚፈለግ ነገር አላገኘበትም። ያገኛቸው ነገሮች ያልተለመዱና ግራ የሚያጋቡ እቃዎች ነበሩ። አባቱ ቦርሳው ለንጉሱ እንዲሰጥ ይመክረዋል። እንደ ስጦታ መመለሱ ንጉሱንና ጆንግን እንደሚያቀራርባቸውና ንጉሱም በእነሱ ላይ ያለው እምነት እንደሚያጠናክር ይነግረዋል። በማግስቱ ኢንስፔክተሩ ቦርሳውን ለንጉሱ ይሰጠዋል። የቦርሳው ባለቤት ቦርሳውን ከንጉሱ እጅ ስትቀበል እንደምታመሰግነውም ይነግረዋል። በዚያውም የኩባን በተባለ ሰው የሚመራ የሚንግ dynasty የልዑካን ቡድን እንደመጣ ሪፖርት ያቀርብለታል። ልዑካኑ የበላይነታቸውን ለማሳየት ሶስት ምርጥ ሼፎችን ይዞ መጥቷል። ኢንስፔክተሩ ትክክለኛ ዓላማቸው ማወቅ እንዳልቻለ ከተናገረ በኋላ በቀላሉ ሊቀበሉትም ሆነ ሊከላከሉት የማይችሉ ጉዳይ እንደሆነ እርግጠኛ ሆኖ ይናገራል። በኋላ ላይ ንጉሱ ጆንግን ፍራፍሬና አትክልቶችን በብዛት ወደሚገኙበት የቤተ መንግስቱ የአትክልት ስፍራ ያስጠራታል። እንደምትወደው ስለሚያውቅም በቦታው እየጠበቃት ነበር። በሞቀ ፈገግታ ከተቀበላት በኋላ ካሁን ጀምሮ የአትክልት ስፍራውን በነፃነት መጠቀም እንደምትችል ይነግራታል። ንጉሱ የማይጠቀሟቸው መርዛማ ፍራፍሬዎችንም ስላሉበት በጥንቃቄ እንድትንቀሳቀስ ይነግራታል። ነገር ግን በዚህ ጊዜ የሚያቃጥል ቀይ ቃሪያ የተመለከተችው ጆንግ በደስታ ለመውሰድ ትሄዳለች። ነገር ግን ንጉሱ ከአሁን በፊት መርዝ ለመስራት ብቻ ስለሚጠቀሙበት ስትቀምሰው ሲመለከት ይደነግጣል። ከዚያም ለረጅም ጊዜ የናፈቀችውና ጠፍቶ የቆየውን ቦርሳዋ ይሰጣታል።
ጆንግ ቦርሳዋ ስላመጣላት በደስታ ስታቅፈው ንጉሱም በድንጋጤ ትንፋሽ አጥሮት ነበር። ከዛም ንዴቷ እንደበረደላት ከጠየቃት በኋላ በቀደም ስለተፈጠረው መሳሳም ከልብ ይቅርታ ይጠይቃታል። ጆንግም ቦርሳውን የመለሰው እሷን ለማስደሰት እንደሆነ ትጠይቀዋለች። ንጉሱ እውነት እንደሆነ ያምናል። ምንም እንኳን እሷን እንደ ሴት ማየት እንደጀመረ ቢያውቅም ስሜቱ ፊት ለፊት መጋፈጥና መናገር አልቻለም። ይልቁንስ ይህን ያደረገው የምትሰራቸው ምግቦች ስለሚወድላት እንደሆነ ዋሽቶ ይነግራታል። ከዛ በኋላ ጆንግ በቀስታ ስትጠጋውና ንጉሱም ወደ ኋላ ለመሸሽ ሲሞክር ሚዛን ስቶ ሊወድቅ ነበር። ከዛም ጆንግ እንዳይወድቅ እሱን ለመያዝ ስትሞክር አብራው ትወድቅና ላዩ ላይ ትተኛለች። ሁለቱም አይኖቻቸው ይገናኛሉ። ንጉሱም እንደተረበሸና ልቡ በፍጥነት መምታት እንደጀመረ ያስታውቅበት ነበር። የታሪካችን ክፍል 5 እዚህ ላይ ያበቃል። ድራማው ይቀጥል የምትሉ ከሆነ አሁንም እንደተለመደው በ comment ና like አሳውቁኝ። ቀጣዩን ክፍል ለመስራት የዚህ ቪዲዮ እይታና like በጣም ወሳኝ ነገሮች ናቸው። በሚቀጥለው በሌላ አዲስ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።